ሰላም ጤና ይስጥልኝ። ይህ ኢቲአርት ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። ቅዱስ ፓትርያርኩ ሕክምናቸውን አጠናቀው ጳጉሜ 1 ቀን እንደሚመለሱ ተገለጠ። የ6 ዓመቱ ዲያቆን የድረሱልኝ ጥሪ አሰማ። ወደ ዝርዝሩ እናልፋለን። የጻድቁ አባታችን የአቡነ ተክለ ሃይማኖት የዕረፍታቸው መታሰቢያ በዓል በትላንትናው ዕለት በመላው ሀገራችን ተከብሮ ዋለ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
የጻድቁ አባታችን የአቡነ ተክለ ሃይማኖት በዓለ ዕረፍት በትላንትናው ዕለት በመላው ሀገራችን በድምቀት ተከብሮ አልፏል። በተለይ ደግሞ በታላቁ ገዳም በደብረ ሊባኖስ ገዳም ብፁዓን አበው ሊቃነ ጳጳሳት፣ በርካታ ምዕመናንና ምዕመናት በተገኙበት በደማቅ ሁኔታ ተከብሯል። የጻድቁ አባታችን የአቡነ ተክለ ሃይማኖት የዕረፍታቸው መታሰቢያ የንግስ በዓል በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተክርስቲያን ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተዋሕዶ ሚዲያና የኢቲአርቲ ሚዲያ የበላይ ጠባቂ በተገኙበት በታላቅ ድምቀት ተከብሮ አልፏል። በተያያዘ ዜና በዚሁ በሀገራችን በኢትዮጵያ የጻድቁ አቡነ ተክለ ሃይማኖት የዕረፍተ በዓል መታሰቢያቸው ብፁዕ አቡነ እስጢፋኖስ የጅማ፣ የየምና የኮንታ የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስና ቅዱስ ሲኖዶስ አባል ክቡር መላከ ሰላም ተስፋ ሚካኤል አሰፋ የሀገረ ስብከቱ ዋና ስራ አስኪያጅ፣ የጅማ ሀገረ ስብከት የመምሪያ ክፍል ኃላፊዎች፣ የጅማ ከተማ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራንና ቀሳውስት፣ የሰንበት ትምህርት ቤት ወጣቶችና እጅግ በርካታ የጅማ ከተማ ምዕመናን በተገኙበት በጅማ ደብረ ኤፍራታ ቅድስት ማርያም ቤተ ክርስቲያን በድምቀት ተከብሮ አልፏል። በዚሁ በመዲናችን በአዲስ አበባ ደግሞ በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ ቤተ ክህነት ስር በአድዋ ድልድይ ምዕራፈ ቅዱሳን አቡነ ተክለ ሃይማኖትና ቅዱስ ገብርኤል ቤተ ክርስቲያን የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት እጅግ በርካታ ሕዝበ ክርስቲያን በተገኙበት በሁለንተናዊ መንፈሳዊ አገልግሎት ተከብሮ አልፏል። በሌላ መልኩ የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት መርካቶ ደብረ አሜን አቡነ ተክለ ሃይማኖት ገዳም ብፁዕ አቡነ መልከጼዴቅ የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናንና ምዕመናት በተገኙበት በድምቀት ተከብሮ ውሏል።
ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ሕክምናቸውን አጠናቀው ጳጉሜ 1 ቀን 2014 ዓ.ም ወደ ሀገራቸው ኢትዮጵያ እንደሚመለሱ ተገለጠ። ተጨማሪ አለ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሀገረ አሜሪካ ሲከታተሉት የቆዩትን ሕክምና አጠናቀው የፊታችን ማክሰኞ ጳጉሜ 1 ቀን 2014 ዓ.ም ወደ ቅድስት ሀገር ኢትዮጵያ እንደሚመለሱ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት አስታውቋል። ቅዱስነታቸው ከሐምሌ 19 2014 ዓ.ም ጀምሮ በቅዱስ ሲኖዶስ መልካም ፈቃድ ካለባቸው የጤና እክል እንዲያገግሙ በሀገር አሜሪካ ሕክምናቸውን ለመከታተል ጉዞ ማድረጋቸው ይታወሳል። የብፁዕ ቅዱስ ፓትርያርኩ ጤንነት በመልካም ሁኔታ ላይ የሚገኝ ሲሆን ከጳጉሜ 1 ቀን 2014 ዓ.ም ጀምሮ ወደ መንበረ ክብራቸው በመመለስ መንፈሳዊ አገልግሎታቸውና አባታዊ ስራቸውን እንደሚያከናውኑ ይጠበቃል። የብፁዕ አቡነ ፊልጶስ ሊቀ ጳጳስ ዘኢሉባቡር ሰባተኛ ዓመት መታሰቢያ በዓላቸው በቅድስት ሥላሴ መንበረ ጸባዖት ታስቦ ዋለ። ሳራ ወንደሰን ተጨማሪ አላት።
ብፁዕ አቡነ ፊልጶስ ገና ከሕፃንነት እድሜያቸው ጀምሮ እስከ ዕለተ ዕረፍታቸው ድረስ ሙሉ ሕይወታቸውን ለቅድስት ቤተ ክርስቲያን አሳልፈው የሰጡ የቅድስና የፍቅር አባት እንደነበሩ ሰባተኛ ዓመታቸውን አስመልክቶ ከተዘጋጀ መጠነኛ መጽሐፍ ላይ የተጻፈ ታሪኮች ይመሰክራሉ። ስመ ምንኩስናንና አባ ገብረ ማርያም ፈለቀ ወስመ ጵጵስና አባ ፊልጶስ በቀድሞ ወሎ ግዛት በላስታ ቡግና አውራጃ ዓለም አቀፍ ቅርስ በሆነ በደብረ ሮሃ ቅዱስ ላሊበላ ገዳም በቅርብ ርቀት የሚገኘው ልዩ ስሙ ሰራጵ ካህናተ ሰማይ በተባለ በ1928 ዓ.ም ተወለዱ። እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት አካባቢ መምሬ ኃይሉ ከተባሉ አባት ንባብና ዳዊት ሰዓታትን፣ አምስቱ አዕማደ ሚስጥራትን የተማሩ ሲሆን በተለያዩ ቦታዎች ተዘዋውረው ጸዋትወ ዜማን፣ ቅኔን፣ መጽሐፍን፣ ሐዲሳትንና መጽሐፈ ምንኩስናን በሚገባ ተምረዋል። የድቁናና የቅስና ማዕረገ ክህነት እንዲሁም ምንኩስናንና ቁምስናን በግሸን ደብረ ከርቤ ከብፁዕ አቡነ ሚካኤል ሊቀ ጳጳስ ተቀብለዋል። በተለያዩ አድባራትና ገዳማት በአስተዳዳሪነትም አገልግለዋል። ብፁዕነታቸው በዘመነ ኃይለ ሥላሴ ለሲመተ ጵጵስና ለመሾም የታጩ ቢሆንም አሰረ አበውን አብነት በማድረግ ለዚህ ታላቅ ኃላፊነት አልበቃውም በማለት በትህትና እምቢ ብለው ለብዙ ዓመታት ቆይተዋል። ይሁንና በ1986 ዓ.ም የኢሉባቦር ሀገረ ስብከት ኤጲስቆጶስ ሆነው የተሰየሙ ሲሆን በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ወእጨጌ ዘመንበረ ተክለ ሃይማኖት ህዳር 4 ቀን 1987 ዓ.ም ብፁዕ አቡነ ፊልጶስ ሊቀ ጳጳስ ዘኢሉባቦር ተብለው በመሾም አገልግሎታቸውን ጀምረዋል። በወቅቱ በኢሉባቦር ሀገረ ስብከት ስር 2017 አብያተ ክርስቲያናት የነበሩ ሲሆን ብፁዕነታቸው በሀገረ ስብከቱ በአገልግሎት በቆዩበት ጊዜ 93 አብያተ ክርስቲያናትን በማሰራት 310 እንዲደርስ አድርገውታል። ቅዱስ ሲኖዶስ ግንቦት 22 ቀን 1992 ዓ.ም የጋምቤላን ሀገረ ስብከት ደርበው እንዲሰሩ የመደባቸው ሲሆን በዚያው ብዙ አገልግለዋል። ብፁዕነታቸው በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ሆነው ያገለገሉ ሲሆን ከቅዱስ ፓትርያርኩ መምሪያ በመቀበል ሰፊ የልማት ስራዎችን ጭምር ሰርተዋል። ህጻናት፣ ወጣቶች፣ አረጋውያን የመንፈስ ቅዱስ ልጆቻቸው በየእድሜ ክልላቸው በግል መኖሪያ ቤታቸው የመጽሐፍ ቅዱስ ጥናትና ልዩ ልዩ ተከታታይ ትምህርቶችን እስከ ዕለተ ዕረፍታቸው ድረስ ሲሰጡ መቆየታቸው ብዙዎች ይመሰክራሉ። ከአስተዳዳሪነት ዘመናቸው እስከ ሊቀ ጳጳስ አገልግሎታቸው ድረስ በቋሚነት ለብዙ ድሆች ወርሃዊ ደሞዛቸውን በማካፈል አባታዊ ኃላፊነታቸውን በተግባር ሲወጡ እንደቆዩም ታሪኮች ያወሳሉ።
ማህበረ ቅዱሳን በባህር ዳር ማዕከል በግቢ ጉባኤ መንፈሳዊ ትምህርታቸውን ሲከታተሉ የቆዩ ተማሪዎችን በድምቀት አስመረቀ። ዲያቆን አቤኔዘር ተጨማሪ አለው።
የማህበረ ቅዱሳን ባህር ዳር ማዕከል በግቢ ጉባኤ መንፈሳዊ ትምህርትን ሲከታተሉ የቆዩ ተማሪዎችን በድምቀት አስመርቋል። የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው ልዩ ልዩ እንግዶችና የተመራቂ ቤተሰብ በተገኙበት በባህር ዳር ሀገረ ስብከት ደብረ ጽዮን ሰላም አርጊው ቅድስት ማርያም ገዳም ስብከተ ወንጌል አዳራሽ ከባህር ዳር ዩኒቨርሲቲ የተለያዩ ካምፓሶችና ከግል ከፍተኛ የትምህርት ተቋማት ከመደበኛ ትምህርታቸው በተጨማሪ በግቢ ጉባኤያቱ መንፈሳዊ ትምህርታቸውን በመከታተልና በማገልገል የመንፈሳዊ እውቀትን ሲገበዩ የቆዩ በርካታ ተማሪዎችን ማህበረ ቅዱሳን ባህር ዳር ማዕከል ነሐሴ 22 ቀን 2014 ዓ.ም በድምቀት አስመርቋል። በሊቃውንተ ቤተ ክርስቲያን አባታዊ ምክርና ትምህርት፣ በተመራቂዎችና በማዕከሉ ዘማሪያን ያሬዳዊ ዝማሬ እንዲሁም የህይወት ተሞክሮና ልዩ ልዩ መርሃ ግብራት በተካተቱበት በዚህ ልዩ የምረቃ ጉባኤ በህይወት ዘመናቸው ሁሉ ቤተ ክርስቲያንንና ሀገራቸውን በጽናት እንዲያገለግሉ አደራ በመስጠት በስራ ዘመናቸውም የልዑል እግዚአብሔር ረድኤትና በረከት እንዳይለያቸው በመመኘት የማህበሩን ገንቢ መልእክት በማስተላለፍ ጉባኤው ተጠናቋል።
የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ሰንበት ትምህርት ቤት በክረምቱ መርሃ ግብር ለአራት ተከታታይ ዓመታት ሲያስተምራቸው የነበሩ ተማሪዎችን አስመረቀ። ሳራ ወንደሰን ዝርዝር አላት።
በዕለቱ ቃለ ወንጌል በተመራቂ ተማሪ አብርሃም ኑ ተከተሉኝ በሚል ርዕስ የተሰጠ ሲሆን ያሬዳዊ ዝማሬ እንዲሁም የስነ ጽሁፍ መርሃ ግብሮች በተመራቂ ተማሪዎች ቀርቧል። በምረቃው መርሃ ግብር ያለመታከት የማስተማር ግዴታቸው ለተወጡ መምህራንና በክረምት መርሃ ግብር ትምህርታቸውን ሲከታተሉ ለቆዩ ተማሪዎች እውቅና ሽልማት ተበርክቷል። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የደብሩ አስተዳዳሪ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ባደረጉት ንግግር የሰንበት ትምህርት ቤቱ ሁለንተናዊ አገልግሎትና እንቅስቃሴ መልካም መሆኑን ገልጸው በቀጣይ ከደብሩ ልዩ ልዩ የስራ ኃላፊዎች ጋር በመሆን በተሻለ መልኩ ለማደራጀት እየተሰራ መሆኑንም ገልጸዋል። የተማሪዎች ምርቃትን አስመልክቶ የተገኙት የሲዳማ፣ ጌዲዮ፣ አማሮ፣ ቡርጂ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የደብሩ ሰንበት ትምህርት ቤት እያከናወነ ያለው ተግባር እጅግ ደስ የሚያሰኝ መሆኑን ገልጸው በዚሁ እንዲቀጥልም አሳስበዋል።
የገጠሪቷን ቤተ ክርስቲያን ለመታደግ በልጅነታቸው ከአቅም በላይ ዋጋ የከፈሉ የአራሽ ገበሬ ልጆች በጋሞ መገኘታቸው ተነገረ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
እነዚህ ታዳጊዎች ነዳያን አይደሉም። በረንዳ ዳሪ ወይንም የጎዳና ተዳዳሪ አይደሉም። ችግረኛም እንዳይመስሏችሁ። ነገሩ እንዲህ ነው። እነሱ ባሉበት ጋሞ ዞን ገጠራማ መንደር የተተከሉ የቅዱስ ሚካኤልና የኢየሱስ ክርስቶስ ቤተ ክርስቲያን አሉ። በእነዚህ አብያተ ክርስቲያናት ምንም ካህናትና ዲያቆናት ባለመኖራቸው ምክንያት ምንም አይነት መንፈሳዊ አገልግሎት የለም። ታላቅ በረከትና ምስጢራት የሚፈጸሙበት ቅዳሴ ይቅርና ሰዎች ሲሞቱ ፍታት ለመፍታት ከብዙ ርቀት ከከተማ ካህን እስኪመጣ የምዕመኑ አስከሬን ተቀምጦ የሚሰነብትበትም አካባቢ ነው። ይህን ያስተዋሉ የመንደሩ ሕፃናትና ወጣቶች ዋጋ ከፍለው ቤተ ክርስቲያናቸውን መታደግ ካልቻሉ ሌላ ሰው ከየትም እንደማይመጣላቸው አመኑ። አምነውም ቁጭ አላሉም። ከገበሬ ቤተሰቦቻቸው እህል እየተሸከመ በመሄድ በዙሪያቸው ካሉና የአብነት ትምህርት ቤት የሚሰጡ አብያተ ክርስቲያናት ዘንድ በመሄድ መማር ጀመሩ። ግማሹም የአስኳላ ትምህርቱን አቋርጦ በዓላማ ውዳሴ ማርያምና የቤተ ክርስቲያን ትምህርቱን ገንዘብ አደረገ። እነዚህ በአንድ ዓመት ውስጥ በልጆች ታላቅ ፍላጎትና ተነሳሽነት እንዲሁም በበጎ አድራጊ ምዕመናን ድጋፍ በእግዚአብሔር ፈቃድ ከምንም ተነስተው አንድ ካህንና 15 ዲያቆናት ትምህርቱን በሚገባ ተከታትለው ሲመተ ክህነት እነሆ በጋሞ ጎፋ ሀገረ ስብከት ብፁዕ አቡነ ኤልያስ አስመስክረው ካህን ተብለው ተሰይመው በደስታ ወደ መጡበት የገጠር መንደር ተመልሰዋል። አሁን ከአጥቢያቸው አልፈው ተርፈው ለሌላውም አጎራባች ገዳማትና አድባራት የሚበቁ ካህናት ሆነዋል። ይህ ነው መሰረት የያዘ ታላቅ ስራ ማለት።
በዕድሜ ትንሹ ዲያቆን ቤተ ክርስቲያኔን አድሱልኝ የሚል ጥሪ ያሰማ ይገኛል። ሳራ ወንደሰን ዝርዝር አላት።
በ5 ዓመት ከ6 ወሩ ማዕረገ ድቁና የተቀበለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእድሜ ትንሹ ዲያቆን ፍላጎቱ አንድ ብቻ እንደሆነ ይናገራል። እኔ ምንም አልፈልግም፣ ነገር ግን ይህቺ ወገኖች የሚባረኩባት፣ ሀብተ ወልድና ስመ ክርስትና የሚያገኙባት ቤተ ክርስቲያን ብቻ አድሱልኝ ሲል ልብ በሚያባባ የተማጽኖ ቃል ይናገራል። በዚህ የጨቅላ እድሜው ከራሱ ከፍ ብሎ እሱን ስላፈራችው የገጠሪቷ ቅድስት ቤተ ክርስቲያን ሲያስብ ሲታይ ልብ ይረብሻል። ድንገት ይህንን ብርቱ ሕፃን ወዳፈራችው የቅድስት ኪዳነ ምሕረት መቅደስ እግር ጥሏችሁ ብትገቡ ሊወድቅ ጥቂት ብቻ የቀረው መቅደስ ታያላችሁ። ኮርኒሶቹ እየተራገፉ ነው። ግድግዳው በምስጥ ተበልቶ አልቋል። ዝናብ የዘነበለት ከጣሪያ አልፎ የሚንጠባጠበው ውሃ ቅዳሴውን እንዳያስተጓጉለው ላስቲክ ዘርግተው ይዘው በመቆም ቅዳሴው እንዲያልቅ ያደርጋሉ ያለው ነገር እጅግ ልብ የሚሰብር ነው። የብላቴናው ተማጽኖ በአካባቢው ያሉ አረጋውያን ሽማግሌዎችና ምዕመናን የቅድስት ኪዳነ ምሕረት ስዕል አድኖ ይዘው፣ እርጥብ ሳር ይዘው በአካባቢው ባህል መሰረት የተማጽኖ ድምጻቸውን ያሰማሉ። እጅግ በአማረ መቅደስ የምንገለገል የምናገለግል እኛ የገጠሪቷን ቤተ ክርስቲያን እንመልከታት፣ በረከት እናገኝ ዘንድ እነሆ ሰፊ መንገድ ይሉናል።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው ዜናዎች እኚህን ይመስላሉ። ከዜናዎቹ ጋር አብሬ መምህር ግሩም ከበደ ነበርኩኝ። ኢቲአርት ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኙታል። ቀሪ መርሃ ግብራችን የተከታተላችሁ አብራችሁን ቆዩ። ሰላም።